ሰላም ሰላም ተመልካቾቻችን፣ እንዴት ቆያችሁን? ዛሬም እንግዲህ በአዲስ ቪዲዮ ተመልሰን መጥተናል። ዛሬ የምንገኘው በወሰን አካባቢ ነው ማለት ነው። 390 ካሬ ላይ ያረፈ እጅግ በጣም ዘመናዊ የሆነ ቪላ ይዘን መጥተናል። እስከ ዛሬ ድረስ ካየናቸው ቪላዎች እንግዲህ ይሄ በጣም ዘመናዊና ለየት ባለ መልኩ የተገነባ ቪላ ነው ማለት ነው። እንደምታዩት እንግዲህ 390 ካሬ ነው ስላችሁ በጣም ሰፊ የሆነ ግቢ ነው የያዘው ማለት ነው። በዚህ በኩል የሚያምር፣ በግራ በኩል ከሳሎናችን ፊት ለፊት ሆነን የምናየው greenery space አለን ማለት ነው። በጣም ቆንጆ አድርገው ሰርተውታል ማለት ነው። Terrazzo finishing ኡም ደግሞ በ terrazzo ነው ያለቀው። ይህም ደግሞ በጣም durable እና ጠንካራ የሆነ floor finish ነው ማለት ነው። እንደምታዩት ከዚህ ከውጭ ሆነን ራሱ ቪላውን ስናየው ከፍ ብሎ ነው የተሰራው እና በጣም grace አለው። በጣም ነው የሚያምረው። ተለቅ ያለ በረንዳ አለው እዚህ ውጪ ላይ። በዚህ በኩል ደግሞ ቀጥታ ስንመጣ እንደምታዩት ወደ ስድስት መኪና የሚይዝ ሰፊ ግቢ እናገኛለን ማለት ነው። እዚች ጋር የምናያት ደግሞ ሁለት ቦታ የኤሌክትሪክ መኪና ቻርጅ ማድረጊያ ቦታ አዘጋጅተውልናል ማለት ነው። ስለዚህ መኪናችንን እዚህ ቻርጅ ማድረግ እንችላለን። ሰፋ ያለ እዚህ ጋር ለመኪና parking ቦታ አለን። ወደ ቤቱ ስንመጣ ደግሞ እንደምታዩት እጅግ በጣም ሰፊ የሆነ በረንዳ እናገኛለን ማለት ነው። እዚህ ጋር ቆመን ውጭ ላይ ቡና እንኳን ብናፈላ በጣም ነው የሚያምረው። እንደምታዩት እዚህ ጋር greenery አለን። እዚህ ጋር ንፋስ የምንቀበልበት ቦታ ነው የሚሆነው። ከፍ ብሎ ስለተሰራ በጣም ውበት ያለው፣ እንዲሁም ደግሞ ውጩን እንደምታዩት አሁን አዲስ በመጣው በ stone cladding ነው ያለቀው። እንደምታዩት handrail ኡም ደግሞ ጠቅላላ በጣም የሚያምር ነው ማለት ነው። So ወደ ውስጥ ገብተን ደግሞ እስቲ የተቀረውን space እናያለን። አብራችሁን ቆዩ። So ልክ ወደ ውስጥ እንደገባ እንደምታዩት አብዛኛው ቪላ ውስጥ የማናገኘው ሰፋ ያለ እስከ ሜትር ከ50 ድረስ የሚሆን ኮሪደር እናገኛለን ማለት ነው። ይህ ኮሪደር ወደ master bedroom እንዲሁም ደግሞ ሳሎን እና ወደ ተለያዩ bedroom ኦች ይወስደናል። ውስጥ ከመግባታችን በፊት እዚች ጋር ለ interior space ኡ breathe እንዲያደርግ የሰጡት የ greenery ቦታ በጣም ነው የሚያምረው። እንደምታዩት እችን ቦታ left out አላረጓትም ማለት ነው። Greenery space አድርገውታል። ለ interior ኡ ደግሞ በጣም የሚያምር እንትንን ሰጥተውታል ማለት ነው። ውበትን ሰጥቶታል ማለት ነው። ልክ በዚህ ተመልሰን ደግሞ እንደምታዩት የተጠቀሙት lighting fixture በጣም ነው የሚያምረው። So ልክ ወደ ሳሎናችን ስንገባ እንደምታዩት በጣም ሰፊ የሆነ የሚያምር ሳሎን ነው የምናገኘው ማለት ነው። በጣም huge ነው፣ wide ነው። ይሄ በቃ ለሳሎን grace ያለው ሳሎን ነው የምናገኘው ማለት ነው። Floor finish ኡም እንደምታዩት በጣም በ parquet ነው የተሰራው። Quality ባለው material ነው የተሰራው። Ceiling ኡም ceiling height ኡም ደግሞ ለቤቱ በጣም freedom ሰጥቶታል። ደስ ይላል በጣም። ከላይ ደግሞ የ ceiling design የሰሩበት፣ gypsum board ኡን የሰሩበት መንገድ በጣም ነው የሚያምረው። በዚህ በፊት ለፊት በኩል ደግሞ የምናገኘው ሰፊ የሆነ curtain wall እናገኛለን ማለት ነው። ስለዚህ በጣም natural light እንደምታዩት ቤቱ ብርት ያለ ነው እና natural light በዚህ በኩል ማግኘት እንችላለን። ቤቱ የተቀመጠበት አቀማመጥ ደግሞ የጠዋት ፀሐይ ወይም ወደ ምስራቅ ፊቱን አዙሮ ነው የተቀመጠው። ስለዚህ ይሄ ደግሞ በጣም የሚፈለግ location ላይ ነው የተቀመጠው ማለት ነው። So ወደዚህ ስንመጣ እዚች ጋር dining area ኣችን ትሆናለች ማለት ነው። የ dining area ኣችን ሰፋ ያለ dining area ይሆናል። በዚህ ጋር ደግሞ ከኮሪደሩ ጋር እንደ partition የተጠቀሙት translucent የሆነ glass ነው የተጠቀሙት ማለት ነው። ይህም ደግሞ በቃ ይሄ solid እንዳይሆንና ቤቱ የሆነ ጭንቅ ያለ ስሜት እንዳይሰማው ብለው translucent የሆነ glass ተጠቅመዋል ማለት ነው። እንዲህ አይነት ዲዛይን የሆነ greenery ወደ ውስጥ ለማስገባት ሞክረዋል ማለት ነው ዲዛይናቸው ላይ። እዚህ ጋር ደግሞ እንደምታዩት ሰፋ ያለ አንድ ሙሉ wall የያዘ open kitchen እናገኛለን ማለት ነው። እዚህ ጋር serve የምናደርግበት ነው። እንዲሁም material ኡ በጣም በቆንጆ material ነው የሰሩት። በጣም አሪፍ material ነው ማለት ነው የተሰራው። Backsplash ኡም እንደምታዩት በጣም ነው የሚያምረው፣ ከቤቱ ጋር በጣም contrast ያደርጋል። So በዚች በር ስንወጣ ቀጥታ ይሄ ወደ ልጆች bedroom ይወስዳል። ልጆች bedroom ኡን ከማየታችን በፊት መጀመሪያ master bedroom ኡን እናያለን ማለት ነው። So ወደ master bedroom ኡ ስንመጣ እንደምታዩት በጣም ሰፊ የሆነ master bedroom እናገኛለን። ወደፊት ግቢያችንን የምናይበት ሰፋ ያለ መስኮት እናገኛለን ማለት ነው። እንደምታዩት በጣም ሰፋ ያለ መስኮት እናገኛለን። ይህም natural light በደንብ ወደ ቤቱ እንዲገባ ያደርገዋል። ሰፋ ያለ ነው። እዚህ ጋር ግድግዳው ላይ ደግሞ ከመሬት ተነስቶ እስከ ceiling ኡ የሚሄድ form ተጠቅመዋል ማለት ነው። በጣም ደስ ይላል። So በዚች ጋር ስንሄድ ደግሞ እንደምታዩት ይቺ እንደ walk-in closet ትሆናለች ማለት ነው። በጣም ለሁለት ሰው በቂ የሆነ walk-in closet ነው። እዚህ ጋር mirror አለ። በደንብ እንትን የምንልበት ቦታ ነው የሚሆነው። ቀጥታ በዚህ እንዳለፍን ደግሞ master bath ኡን እናገኛለን ማለት ነው። Master bath ኡም እንደምታዩት ሰፋ ያለ ገንዳና የቁም ሻወር ምናምን አልገባለትም። ሰው የሚፈልገውን አይነት ገንዳ ለማስገባት freedom ኡን ሰጥተውታል ማለት ነው። እንዲሁም ደግሞ የተጠቀሙት ሴራሚክ እንደምታዩት texture ያለው በጣም እጅግ በጣም የሚያምር ሴራሚክ ነው የተጠቀሙት። So ከዚህ እንደወጣን ቀጥታ ወደ ልጆች bedroom እንሄዳለን ማለት ነው። የመጀመሪያው bedroom ይህንን ይመስላል። እንደምታዩት በጣም በቃ ሌላ ቪላዎች ላይ እንደምናየው ጠበብ ያለ bedroom ሳይሆን ሰፋ ያለ bedroom ነው የምናገኘው ማለት ነው። ሁሉም natural light ያገኛል። እዚህ ጋር ደግሞ fixed የሆነ closet አለው። እዚህ ጋር አልጋችንን እናደርጋለን። በጣም ቆንጆ የሆነ bedroom ነው። ሁለተኛው የልጆች bedroom ደግሞ ይህንን ይመስላል ማለት ነው። ይህም እንደምታዩት ቅድም እንደነገርኳችሁ ሁሉም bedroom ኦች natural light እና ventilation ያገኛሉ። Which is the main thing ማለት ነው። ቤት ላይ በደንብ የሚፈለገው ዋናው natural light እና ventilation ቤቱ ያገኛል ወይ ነው እና artificial light በቀን አለመጠቀማችን ነው። እዚህ ጋር የራሱ የሆነ bath አለው ማለት ነው። እንደምታዩት በጣም ነው የሚያምረው። So ይሄኛው bedroom በተመሳሳይ መልኩ በደንብ በጣም የሚያምር bedroom ነው። ይሄኛውም የራሱ bath አለው። ሁሉም room ኦች የራሳቸው bath አለው፣ ቅድም መጀመሪያ ካየናት በስተቀር ማለት ነው። እሷም ደግሞ ከፊት ለፊት በውጭ ላይ ይችኛዋን bath መጠቀም ትችላለች ማለት ነው። ይችኛዋ ለእንግዳም የምትሆን bath ነች፣ ለዚህኛውን bedroom ደግሞ ትሆነናለች ማለት ነው። ልክ ወደ ውጭ ስንወጣ በዚህኛው በኩል ሰፋ ያለ ኮሪደር እናገኛለን። ከኮሪደሩ አጠገብ service ነው የሚሆነው። ይሄኛው የመጀመሪያው service በጣም ሰፋ ያለ በ quality material የተሰራ traditional kitchen ነው። Spicy ምግቦች እዚህ ማብሰል እንችላለን። እንደምታዩት በጣም ብዙ የሆነ ካቢኔቶች ያሉት፣ እዚህ ጋር የስቶቭ ቦታችንን የምናደርግበት የምናጥብበት፣ በዚህ በኩል ደግሞ የምጣድ ቦታ ትተውለታል ማለት ነው። ስለዚህ በጣም የሚያምር ሰፋ ያለ traditional kitchen እናገኛለን። በዚህ ቀጥታ ስንመጣ ይቺ እንደ ሰራተኛ ማረፊያ ልትሆን ትችላለች። አንደኛው service room ነች። ሁለተኛዋ service room ከፈለግን የሰራተኛ እንደ store ደግሞ መጠቀም እንችላለን። እቺ አነስ ያለች service እናገኛለን ማለት ነው። ቀጥታ በዚህ ስንወጣ ደግሞ ይችኛዋንም እንደምታያት እቺ እንደ እንግዳ ማረፊያም ልንጠቀማት እንችላለን። ይሄኛውም ሶስተኛው service ነው ማለት ነው። So ቀጥታ በዚህ ስንመጣ ደግሞ እዚህ ጋር የ laundry ቦታ እዚህ ጋር ትተውልናል። ስለዚህ laundry ያችንን እዚህ ጋር ማድረግ እንችላለን። ውጭ ደግሞ ለሰራተኛዋና ለጥበቃው ደግሞ እዚህ ጋር ሽንት ቤት ይኖረናል ማለት ነው። ስለዚህ እንደምታዩት ቤቱ በአጠቃላይ ውስጥ ላይ አራት bedroom አለው። ውጭ ላይ ደግሞ እንደምታዩት ሶስት service room እና አንድ traditional kitchen አለው። ይችኛዋ በር ደግሞ ቀጥታ ወደ ውጭ የምታስወጣን በር ነች። ከውጭ ግሮሰሪ እቃ ይዘን ገብተን ቀጥታ ወደ traditional kitchen ኣችን መውሰድ እንችላለን ማለት ነው። ይሄ እንደምታዩት ደግሞ በጣም ሰፋ ያለ የሚያምር ግቢ ነው የሚኖረን ማለት ነው። ልቅቅ ያለ ልክ የማይጨናነቅ አይነት ግቢ ነው ያለን ማለት ነው። በጣም ነው የሚያምረው። እሺ ተመልካቾቻችን፣ እንግዲህ ዛሬ ያየነው ቤት ይህንን ይመስል ነበረ። እንደወደዳችሁት ተስፋ እናደርጋለን። ይህ ቤት የሚገኘው ወሰን አካባቢ ነው። እንዲሁም ቦታው ያረፈበት አጠቃላይ ግቢው 390 ካሬ ላይ ነው ያረፈው። ዋጋውም እንግዲህ 55 ሚሊዮን ነው የሚባለው። ድርድር slightly ድርድር ይኖረዋል ማለት ነው። So መታችሁ እዩት፣ ትወዱታላችሁ። Screen ኑ ላይ በምታዩት ስልክ ደውላችሁ ስለዚህ ቤት more information መጠየቅ ትችላላችሁ። መታችሁ ማየት ትችላላችሁ። ቀጣይ ሳምንት እስከምንገናኝ like፣ share፣ subscribe እያደረጋችሁ እንደዚህ አይነት ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። ቀጣይ ሳምንት እስከምንገናኝ ሰላም ቆዩ።